ፊልሙ የሚጀምረው አንድ ማንነቱ ያልታወቀ ሰው ከፊት ለፊቱ ያለውን መኪና ሆን ብሎ ይገጫል። መኪና የተገጨበት ሰው ለኢንሹራንስ ፎቶ ለመስጠት ከመኪናው ወጥቶ የተገጨውን አካባቢ ፎቶ ለመንሳት ያስባል። ማንነቱ ያልታወቀ ሰው ግን ፎቶ እያነሳ ያለውን ሰው ከጀርባው ወግቶ ይገለዋል። በሚቀጥለው ቀን ሁለት ፖሊስ ኦፊሰሮች ይህንን የወንጀል ድርጊት ለማየት ይጓዛሉ። ነገር ግን መንገድ በጣም ተዘግቶ ረፍዶባቸው ስለነበረ በዚሁ አጋጣሚ ውስጥ እያለ በአንድ በቁማር ቤት ፊት ለፊት በከተማው በጣም የሚፈሩት ጋንግስተሮች ያያቸዋል። ከመኪናው በመውረድ እነሱን ወደ ቁማር ቤቱ እየመታ ያስገባቸዋል። ነገር ግን ያ ቁማር ቤት በከተማው በጣም የሚፈራ የአንድ የግለሰቦች መሪ መሆኑን አላወቀም። ያ የጋንጎች መሪ ጃንግ ይባላል። በሱ ቁማር ቤት ውስጥ ያ ፖሊስ ምን እያደረገ እንደሆነ ነገሩት። እሱም በሰዓቱ ሲያደርግ የነበረውን የቦክስ ስልጠና ትቶ ወዲያው አቁሞ ይወጣል። ወደ ቁማር ቤቱ በመሄድ ላይ ያለ ለፖሊሶች ኮማንደር ደውሎ እንዲያስቆም ይነግረዋል። የፖሊሶች ኮማንደርም ቶሎ ብሎ ከዛ ቁማር ቤት እንዲወጣና ወደ ወንጀል ቦታው እንዲሄድ ያዘዋል። ፖሊሱም ወንጀሉ ወደ ተፈጸመበት ቦታ ይደርሳል። ዞር ዞር እያለ ወንጀሉ በተሰራበት ቦታ ማየት ይጀምራል። ነገር ግን አንድ ነገር ይመለከታል። ከመኪናው ጀርባ የተፋቀ ነገር ያገኛል። አለቃውንም ይጠራትና ከመኪና ላይ ያገኘውን ነገር ከዚህ በፊት እንደዚሁ እንዳጋጠመው ገዳዩም ሁሌም ከኋላ አውቆ በመግጨት እንደዚህ አይነት ግድያ እንደሚፈጽም ነገራት። ፖሊሱም ወደ ፖሊስ ጣቢያ በመመለስ ያገኘውን ነገር ሁሉ ለፖሊሶች ማስረዳት ይጀምራል። ፖሊሱም ለአለቆቹ ይህንን እያስረዳ ባለበት ሰዓት ሆን ብሎ የተፈጸመ እንደሆነና በአለቃው ያስረዳ ነበር። ነገር ግን አለቃው ሊቀበለው አልፈለገም። Normal የዝርፊያ ነው እንጂ ሆን ብሎ የተገደለ አይደለም እያለ በመቀጠል ወደ ጃንግሱ ወስደናል። ጃንግሱ ከስብሰባ ቆይቶ ወደ ቤቱ በመሄድ ላይ ያለ ድንገት ከኋላው በመኪና ሲመታ ይታወቀዋል። ጃንግሱ ወደ በመኪና በማቆም ይወርድና ነገር ግን ከኋላ የመጣው ሰው ያ የገጨው ሰው ያ የከተማው ያስጨነቀው ነፍሰ ገዳይ እንደሆነ አላወቀም። አውቆ እንደገጨውም አላወቀም ነበር። ጃንግሱ ያ ነፍሰ ገዳይ ምንም ችግር የለውም፣ ቀለል አድርገህ ወደ ቤት ተመለስ ይነግረዋል፣ እንዲመለስ ይነግረዋል። ነገር ግን ጃንግሱ ወደ መኪናው በመመለስ ላይ እያለ ሊገባ ሲል ከኋላው ይወጋና ጃንግሱ ወዲያው ራሱን ለማትረፍ መፋለም ይጀምራል። ጃንግሱ ብዙ ቦታ ቢወጋም እንደምንም ብሎ በራሱ ስለት ደረቱ ላይ ይወጋዋል። ነፍሰ ገዳዩም ልክ እንደተወጋ ሮጦ ያመልጣል። ጃንግሱ በዛ ምሽት ወደ ሆስፒታል ይወሰዳል። ነፍሰ ገዳዩም ራሱን ማከም ይጀምራል። በሚቀጥለው ቀን ጃንግሱ ከህመሙ ይነቃል። ትንሽም ቆይቶ ፖሊሱ ጃንግሱን ለመጠየቅ ሆስፒታል ይሄዳል። ነገር ግን ፖሊሱ በጃንግሱ መወጋት ይቀልድበትና ያሾፍበት ጀመር። ትንሽ ቆይቶም ፖሊሱ ወደ ጃንግሱ መኪና ሄዶ ፖሊሱ ከዚህ በፊት እንዳገኘው አይነት ጭረት ያገኛል። ከዛም ወደ አለቃው ሄዶ ያገኘውን ነገር አሁንም ድጋሚ ያስረዳዋል። ነገር ግን ፖሊሱ ልክ እንደ በፊቱ አለቃውን ዝም ብሎ አላየውም፣ ሊሰማው ፈለገ። ነገር ግን ያ ነፍሰ ገዳይ ሌላ መኪና መቀየር አስብና በመንገዱ ላይ ያገኘውን የ truck ሹፌር ገሎ መኪናውን ይወስድበታል። ነገር ግን ከመኪናው በኋላ የሹፌሩ ጓደኛ ተኝቶ ያገኘዋል። እሱንም እንደገና ገሎ ቢላውን ወደ ውጭ ይጥለዋል። ጃንግሱ ግን ይህንን ሊገለው የሞከረውን ነፍሰ ገዳይ መበቀል ይፈልጋል። ስለዚህ በጣም ጎበዝ ሰዓሊ አስመጥቶ የነፍሰ ገዳዩን ፊት ማሳል ይጀምራል። ልክ ስዕሉ ተስሎ እንዳለቀ ጃንግሱ በእሱ ስር ያሉትን ሰዎች በሙሉ እንዲፈልጉት ያዛቸዋል። ፖሊሱ ወደ ጃንግሱ ይመጣል። ስለ ገዳዩ ያለውን መረጃ እንዲሰጠው አብረው እንዲሰሩ ፖሊሱ ይህን ይጠይቀዋል። ነገር ግን ጃንግሱ ፈቃደኛ ሊሆን አልፈለገም። ምክንያቱም ጃንግሱ የሚፈልገው በፖሊስ እንዲያዝ ሳይሆን ራሱ በራሱ እጅ መግደል ነው የሚፈልገው። ፖሊሱ ከሄደ በኋላ ያ ጃንግሱ ተከታይ አንድ ነገር ይዞለት ይመጣል። እሱም ገዳዩ ሲጠቀምበት የነበረውን ስለት ይዞለት ነበር። ጃንግሱ ለፖሊሱ ይደውለታል። አብሮ ለመስራትም ይስማማል። ጃንግሱ የተሳለውን የገዳዩን ፎቶ ለፖሊሱ ይሰጠዋል። ፖሊሱም ስዕሉን በደንብ ከተመለከተ በኋላ ከዛም ጃንግሱ ያሉትን ሰዎች በሙሉ በማሰባሰብ ይህንን ገዳይ እንዲፈልጉ ያዛቸዋል። ጃንግሱ በዛ ምሽት ዜና ላይ አንዲት ጃንጥላ የያዘች ተማሪ ልጅ እንደተገደለች ዜና ላይ ይሰማል። ይቺ ልጅ ጃንጥላውን የሰጣት ጃንግሱ ነበር። ጃንግሱ በጣም ይበሳጫል። ራሱ ተነስቶ ፍለጋውን ለማድረግ ይወጣል። ነገር ግን ሊያገኙት አልቻሉም። ድንገት ያ ነፍሰ ገዳይ ቤቱ በር ላይ ይደርሳል። ብዙ ሰው መኪና ውስጥ ሆኖ እየጠበቀው እንደሆነ ሲያውቅ በፍጥነት እየነዳ አሁንም ያመልጣቸዋል። ጃንግሱ ግን አሁንም እየተከታተለው ነበር። ያ ነፍሰ ገዳይ ወደ አንድ ጭፈራ ቤት ይገባል። ጃንግሱ ሁሉንም ክፍሎች፣ የጭፈራ ክፍሎችን እንዳለ መፈለግ ጀመረ። ልክ ሽንት ቤቱ ላይ እንደደረሰ አንዲት ሴት አንቆ ያገኘዋል። ጃንግሱም በሩን ገንጥሎ ይገባል። ልክ እንደያዘውም ይቀጠቅጠው ጀመር። ከዛም በመኪናው አስገብቶ ይዞት መሄድ ጀመረ። ይዞት ከሄደ በኋላ መጋዘን ውስጥ አስገብቶ ማሰቃየት ይጀምራል። ነገር ግን እዛ መጋዘን ውስጥ ፖሊሱ ጃንግሰንን ራሱን እንዲስት በማድረግ ነፍሰ ገዳዩን ይዞት ይሄዳል። ወደ ፍርድ ቤትም ያቀርበዋል። ነገር ግን ፍርድ ቤቱ ምንም አይነት ማስረጃ ስላላገኘበት ሊለቀው እያሰበ ባለበት ሰዓት ጃንግሱ ድንገት ወደ ፍርድ ቤቱ ይገባል። በመግባትም ሊመሰክር እንደሚፈልግ ተናገረ። ጃንግሱ ወዲያው ልብሱን አወላለቀና የተወጋውን ሁሉ አሳያቸው። እናም እነሱም ነፍሰ ገዳዩ ደረቱ ላይ እሱም ደረቱ ላይ እንደወጋው ይነግራቸዋል። ነፍሰ ገዳዩን ደረቱ ላይ እንደወጋ ይነግራቸዋል እና በግራ ደረቱ ላይ ጠባሳ እንዳለበት ተናገረ። ፍርድ ቤቱ ነፍሰ ገዳዩን አውልቆ እንዲያሳይ ያዘዙት። አውልቆ እንዳዘዛቸው ልክ ጃንግሱ እንደተናገረው በግራ ደረቱ ላይ ቁስል ተገኘ። ፍርድ ቤቱም ይህ በቂ ማስረጃ በላይ በመሆኑ አይቶ በሞት እንዲቀጣ ትዕዛዝ ያስተላልፍበታል። በዛውም ጃንግሱ ላይ ይፈረድበታል። ምክንያቱም ሳንግዱ የተባለ ሰው ገድያለሁ ብሎ በራሱ ላይ ስለመሰከረ። ይህን ያደረገው ነፍሰ ገዳዩን ራሱን መግደል የሚፈልገው እዛው እስር ቤት ውስጥ ተከትሎ በመሄድ ነበር። ጃንግሱ ፖሊሱን አንድ ነገር እንዲተባበረው ይጠይቀዋል። እሱም ከነፍሰ ገዳዩ ጋር አንድ እስር ቤት እንዲያስገባው ነበር። በስተመጨረሻም ጃንግሱ ነፍሰ ገዳዩ ያለበት እስር ቤት እንዲታሰር ይደረጋል። ወደዛ እስር ቤት ሲሄድም እዛ ያሉ ታሳሪዎች በሙሉ ሰግደው ይቀበሉታል። ጃንግሱ ነፍሰ ገዳዩን እንዳየው ይስቃል። ምክንያቱም እቅዱ ስለሰራለት።
ነፍሰ ገዳዩም ልክ እሱን እንዳየ በጣም ይደነግጣል። ጃንግሱም ሻወር ቤት በገባበት ሰዓት ሁሉንም ያስወጣና ብቻውን ያገኘዋል። ከዛም ልክ እቅዱን እንዳቀደው ነፍሰ ገዳዩን ፊት ለፊት ያገኘዋል። ከዛም እዛው ሻወር ቤት እንዳለ በገመድ አንጠልጥሎ ይገለዋል።